አይ ሱስዬ የኔ ምስኪን፣ ወይኔ ሱስዬ ግን እንደ ሱስዬ ማን ተሰቃየ? ናርዶስስ ቢሆን ናርድዬም በጣም ተሰቃየች ማለት ነው። ወይኔ ትዳር እንደዚህ ከሆነ ይቅር። ኧረ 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 እኛ ቆይ ከዚህ ምንድን ነው የምንማረው? የእውነት ሁሌ ጭቅጭቅ፣ ሁሌ ንዝንዝ። እውነት ደግሞም እንደ አይነት ጓደኛ ይቅርባችሁ ፈጣሪ ከእንደዚህ አይነት ጓደኛ ይጠብቀን። ወይኔ ሰብሊ፣ ወይኔ ሰብለ፣ ቱ ደግሞ ሰብለ ያልኩኝ ማለት ነው። ወይኔ ሰብለ፣ አረ እንደው ምን አይነት ናት? ወይ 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 ሜላትስ ይቺ የማትረባ ማለት ነው። ወይኔ የእውነት የእነዚህ የሁለቱ ክፋት ግን እስከ መቼ ነው? አረ መች ነው የሚጋለጡልን? እኛ ተጋልጦ ብናርፍስ? ናርዶስና በረከት ፍቅራቸውን ቢቀጥሉ ትዳራቸውን ቢያቃኑ ወይ ጉድ! ሱስዬስ ቢሆን መች ነው ሰላሟን የምታገኘው? መች ነው ስነ ስራዋን በአግባቡ የምትሰራው? ወይኔ ሚስኪን። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶችዬ። በገዛ ቤቷ ባሏ ፍቅረኛውን ይዞ የመጣባት ሴት ክፍል እንግዲህ ቀጣዩን ክፍል ዛሬ ይዘን መጥተናል። እውነት ለመናገር እኔ በጣም ደሜ እየፈላ ነው ማለት ነው። ወይኔ ሱስዬ አሳዘነችኝ። እንደ ሱሴ ያሳዘነኝ የለም። ናርድም ቢሆን በጣም ነው ያሳዘነችኝ። በረከት ግን ናርዲ ላይ እና ሱስዬ ላይ ያለ ችግር ምንድን ነው? ኧረ እባክህ ገደልካቸው እኮ ልጆቹን ማለት ነው። የእውነት በረከት እንደው ትዳር እንደዚህ አይደለም። ትዳር በመታገስ ነው። በዛ ላይ ደግሞ በተለይ ወንድ ልጅ ታግሶና ሁሉም በዝምታ ሲያልፍ ነው። እንደ ወንድምዬ በጣም እኮ over ነካህ ማለት ነው። ጭራሽ ፈታሻለሁኝ እንፋታ፣ ቤት ለቀሽ ውጪ። አረ ቤት እግዚአብሔር ነው፣ አረ ቤት አላህ ነው አይባልም፣ ነውር ነው የእውነት ማለት ነው። አረ በስመ አብ ወይ ወይ! የእውነት ድራማ ሆኖ ራሱ እኔ በጣም ነው የተናደድኩት ዛሬ ማለት ነው። ምክንያቱም በተለይ ሱስዬ ገብታ እየተጣሉ ሲደባደቡ ማለት ነው። እሷ ገብታ ከዛ ተደብድባ ስትወጣ ድራማ መሆኑን እያወቅኩ እኔ ራሱ በጣም ነው የተበሳጨሁት የተናደድኩት ማለት ነው። ይህን ያህል ምንድን ነው? በጣም እኮ አሳዘነችኝ ሱስዬ። የምፈልገውን የእናንተን ሰላም ነው። እኔ የምፈልገው የእናንተን ትዳር ነው። እናንተ ሰላም እንድትሆኑ ነው። እናንተ መልካም ትዳር እንዲኖራችሁ ነው። የእናንተን ደስታ ነው። የበፊቱን ድባብና የበፊቱን ሳቅ ጨዋታ ነው ማምጣት የምፈልገው። እንዲህ የምንድን ነው መጨቃጨቅ እያለች ነበር ሱስዬ ማለት ነው። ነገር ግን የእውነት በረከት ምን እንደሚያስብ ጭንቅላት ውስጥ አሁንማ ምን እንዳስነካችው ራሱ ያቺ ሜላት የምትባል ልጅ በተለይ ሆቴል ውስጥ ወስዳ ምን እንዳስነካችው አላቅም። ከዛ ጊዜ ወዲህ እንዲህ በጣም ተቀይሯል። ጭራሽ የራሴን ብልግና ብልግናውን ነው መሰለኝ ለማዘር ካልተናገርኩ ያዙ ይልቀቁኝ እያለ ነው ማለት ነው። ናርዲ ደግሞ ለእናቴ ምንም ቢሆን እንኳ ለእናቴ እውነቱን አንናገርም፣ የምንናገረው ደግሞ በልጅ ምክንያት ነው የተለያየ ነው እንደዛ ብለን የምንነግራት እያለች ነው። ናርዲ እንግዲህ ለእናቷ በጣም ታስባለች። በሌላ በኩል ደግሞ በእንደዚህ አይነት ቆሻሻ ነገር እንደው ለስሙስ ምን እንደው ማዘርስ ምን ይላሉ እንግዲህ መቼም ውሽማ ይዤ መጥቼ በዛ ተጣልተን የተፋታ ነው ተብሎ አይነገር ነውር እኮ ነው ለቤተሰብ ማለት ነው። እና እሱ ግን ይሄንን ደረቱን ነፍቶ ይሄን ብልግና እናገራለሁ ሲል አልተበሳጫችሁም? እኔ በጣም ተበሳጭቻለሁ ማለት ነው። እና እንግዲህ ናርድዬ በቃ ምንም ይሁን ምን እኔ የምፈልገው በልጅ ምክንያት እንድተለያየን ነው እና እሱን ብለህ ነው የምንናገረው ብላለች። እሱ ደግሞ አይ እሱን ሳይሆን ሀቁን ነው የምናገረው ብሏል ማለት ነው። በረከት እንግዲህ እንደው አንተዬ ስምህ እንኳ በረከት ነበር። እንደው ምኑን ነው ያወጣበት ግን የእውነቴን ነው ልክ ውስጥ ያለው ማለት ነው። በዛ ላይ ደግሞ ቅናቱ ጭራሽ እንደዛም ሆኖ ይቀናል በእንትና ማለት ነው። ይሄ ጊልያድ ነው ጌዲዮን፣ አዎ ጌዲዮን በሚባለው ልጅ ይቀናል ማለት ነው። እንግዲህ ጌዲዮን ያው ናርዲ እንትናን ለማስቀናት ብላ ያመጣችው አፈቅርሃለሁ ያለችው ነበረ። ነገር ግን እሱ እንደማታፈቅረው ያውቃል ማለት ነው። እኔ እኮ አታፈቅሪኝም ነበር፣ አታፈቅሪኝም እኮ ዝም ብለሽ ነው እሱን ለማናደድ ነው እንጂ ምናምን ሲላት እንኳ አዎ አዎን እኔ በጣም ነው የምወደው እሱን፣ ግን አሁን እንደዛ አይደለም ምናምን እያለች ነው ማለት ነው። ግን ጊሊያድ ጌዲዮን ወይ ጉድ ስማቸው ዛሬ ግን ጌዲዮን የእውነትም ያው ለእሷ ጥሩ አስተሳሰብ ያለው ይመስላል።
ትዳራቸውም ደግሞ በአንድ እንደሆኑ ይፈልጋል ማለት ነው። ነገር ግን እንግዲህ ጥላታቸው ሰብለና ሜላት ናቸው። በአንድ በኩል እየተመካከሩ ጭራሽ ከመኪና ወርዳ የደበደበቻትን ድብደባ እንግዲህ ትንሽ ብቻ ነው እኛ ያኔ የደበደበቻት። በኋላ ግን ሜላት ተብዬዋ እንግዲህ ራሷን ጠጋግና እጇን ሁሉ እንትን ብላ አስጠግና መታ ናርዶስና ሰብለ ናቸው እንደዚህ ያደረጉኝ ብላ ተናገረች ማለት ነው። በረከት እንግዲህ ሄዶ ሰብለንም አቅምሷታል። ሰብለ እንኳ ይገባታል ማለት ነው። ግን ናርዲን መማታትና ሱሴን መማታት አይገባውም ነበር ነው ማለት ነው። ግን እሱ እንግዲህ አላደረገውም። ሁለቱንም ነው የደበደባቸው ማለት ነው። እፈታሻለሁኝ ቤት የለቀሽ ውጪ ሲል እንዴ ለምንድን ነው ቤት እኮ ቤቱ የኔ ነው ብላለች። እንግዲህ ቤቱ በናርዲ ስም ነው ያለው ማለት ነው። በፊት እንደዛ በፊት እኮ እኔ ልውጣ ነበር የምትለው አሁን ደግሞ ጭራሽ ውጪ ያልከኝ እያለች እየተናደደች ነው ማለት ነው ናርድዬ። እውነት ለመናገር እኔ እንደው የእውነት ከዚህ ድራማ ምን እንደምንማር አላውቅም። ትዳር ጭቅጭቅ ነው ብለን ነው የምንማረው። እኔ የምማረው ከእንትና ከሱስዬ ነው። ሱስዬ ምንም ቢሆን ምንም ናርዶስን ብትቆጣት በረከትን ቢቆጣትም እንኳ ሁሉን ነገር ችላ ሁሉም በሆዷ አድርጋ ነገር ግን ለሰው ደስታ ለሰው ለትዳራቸው ዋነኛው ዋልታ እሷ ነች ማለት ነው። በአንድ እንደሆኑ ትፈልጋለች፣ እንዲታረቁ ትፈልጋለች። በፍጹም ደግሞ ናርዲ በተለይ ሰብለ የምትባለዋን ጓደኛ እንድታገኛት አትፈልግም። በባለፈው part ላይ ራሱ ታይ ብላት ነበረ ማለት ነው። እና ከሱስዬ መልካምነትን ለቤት ቤት ራሱ ለዛ ቤት ታማኝነቷን አሳይታለች ማለት ነው። እስካሁን ድረስ እንግዲህ ምንም መጥፎ ነገር አላየንባትም። በታማኝነት እያገለገለይ ማዘር ሲታመሙ ስልክ እየደወለች እንትና በረከትና ናርዲ በተጣሉ ቁጥር እሷ ከመሀል እየገባች እየገላገለች የእውነት እሷ እኮ ናት ሱስዬ እኮ ናት ሚስት የምትመስለው እንጂ በፍጹም ናርዲ አይደለችም ማለት ነው። እና ተው ተይ እያለች ከሷ መልካምነትን እኛም ነገ ጧት የሚያጋጥመንን አናውቅም እና ለዛ ነገር መልካምነትን አስተምራናለች። የዋህነት፣ ቅንነት እንዲሁም ደግሞ ታማኝነት ማለት ነው። ከሰብለና እንግዲህ ከመቼም ከዛች ከሜላት ምንም የምንማረው ነገር የለም። ሰው የሰውን ትዳር ለማፍረስ ምን ያህል ርቀት እንደሚጓዝ ነው እያየን ያለ ነው። የእውነት አስቡት እስኪ እስከ መደብደብ ድረስ ሰብለ ለብቻዋ ሂዳ ትደበደባለች። ለናርዲ ታማኝ ጓደኛዋ ነኝ ብላ እንግዲህ ለነሱ ለትዳራቸው እንደምትቆረቆር አድርጋ እያስመሰለች ሂዳ ትደበደባለች። ሜላትና ሰብለ በአንድ ጎን ደግሞ ናርዶስ እንግዲህ ናርዲ ሰብለን እንድታምናት ሂዳ መደብደብ ህይወታቸው ውጭላቸው ማለቷ ይሄ ራሱ የሆነ እውነት ይሄ ራሱ አንድ ድራማ ይወጣዋል ማለት ነው። ምን አይነት አስመሳይ ህዝብ እንዳለ፣ ምን አይነት አስመሳይ ሰው እንዳለ በምድር ላይ ያሳዝናል ማለት ነው። እና ከአስመሳይ ሰዎች ይጠብቀን። እስኪያስቡት ራሷን ደብድባ እንግዲህ ቆይ እንደዚያ ሲደባደብ ሳይናቸውስ ቢፈስ ጥርሳቸውስ ቢረግፍ ማለት ነው። የእውነት ያሳዝናል። እና ይህንን እውነት በህይወታችሁም ላለማድረግ ሞክሩ ማለት ነው። ይሄ እንደዚህ አይነት ነገር ጥሩ አይደለም። ከዚህ ከድራማ እንማር። ምንም ሰላም የሌለው ትዳር ነው ያላቸው ማለት ነው። ጓደኝነትም ደግሞ እንደዚህ አይነት ጓደኝነት ይቅርባችሁ። ልክ እንደ ሱስዬ ሆነን ግን ታማኝ፣ የዋህ፣ ቅኖች እንሁን። የዛም ሰው ፈጣሪ አድርገን እንጂ የእውነት ያሳዝናል ማለት ነው። በረከት ደግሞ ምንም ሚስቱን ሊያምናት አልቻለም። እንደውም ከሚስቱ ይልቅ የኔ ሜላት ጋር ማነው እጁን ያነሳው ማነው የመታት እያለ ሁሉ ሲዝት ነበር። እንግዲህ ናርዲ የኔ ሜላት ከመቼ ወዲህ እንደዚህ አልክ ብላ በጣም ተናደደች፣ በጣም ተበሳጨች። ሻንጣዋንም ይዛ እንግዲህ ከጌዲዮን ጋር ሂዳለች ማለት ነው። ሂጂ ሂጂ ውለዱ ክበዱ ብላቸው ነበር ባለፈውም፣ ዛሬም ደግሞ ሂጂ ነገ ፍርድ ቤት እንገናኛለን ብሏታል ማለት ነው። እንግዲህ ወደ ፍርድ ቤት የእውነት የሄዱ የሆነ ወይ የእውነት ችግራቸውን ደግሞ ጌዲዮን ይፈታላቸው የሆነ በጣም አጓጊ ፊልም ነው ማለት ነው ይሄ ፊልም። ሱስዬስ በስተመጨረሻ ከማን ጋር ትሆን ይሆን? ናርዲና በረከት የእውነት እንደተጣሉ ይቀሩ ይሆን? ይፋቱ ይሆን? ፍርድ ቤት ይቆሙ ይሆን? ይሄን ሁሉ ጠብቁ ማለት ነው። በቀጣይ ቪዲዮ ይዤላችሁ እመጣለሁኝ።
ሱስዬስ በስተመጨረሻ ለማዘር እውነቱን ተናግራቸው የሆነው? ምክንያቱም በረከትና ናርዶስ የተጣሉት ከሌላ ሴት ጋር ይዞ ስለመጣ ነው፣ ሌላ ሴት ጋር አንሶላ ስለተጋፈፈ ነው ብላ ትናገር የሆነ ሱስዬ ወይስ አትናገርም? ቀጣይ part ይለያያሉ ወይስ አይለያዩም? ጠብቁ።